ቢሆንም ደግሞ ከኦሪቱ ልማድ የተነሳ የማይበሉ አሉ። ይሄ የሀገር ልማድ ነው። ግድ ብሉ አይባልም፣ ግድ አትብሉም አይባልም።
ወልድ ተመልከቱ፣ ወልድ አሁን በሰውነቱ ማላጅ ሆኖ ቀረበ። በአምላክነቱስ ምንድን ነው? አሁን
ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? እንግዲህ አሁን ላይ እየተሰሙ እንደሚገኙ በቤተ ክርስቲያናችን ውስጥ ያሉ አንዳንድ ግለሰቦች ወይም አባቶች ተብለው የተሾሙ እጅግ የአባትነታቸው ክብርና የትምህርታቸው ሚዛን ከኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዶግማና ቀኖና የወጡት ትምህርቶች በስፋት እየተስተዋሉ ይገኛሉ። ከነዚህም ትምህርቶች መካከልም ከሰሞኑ በእግረኛው ሚዲያ ላይ ቀርበው አነጋጋሪ ንግግርን በመናገር በመላው ኦርቶዶክሳውያን ላይ ቁጣን የቀሰቀሰ ንግግርና ከቤተ ክርስቲያን አስተምህሮ ውጭ ያለ ግን በቤተ ክርስቲያን ያለ ትምህርት ነው በማለት በስውር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይነገርን ትምህርት በአደባባይ በሚዲያ ሲያሰራጩ ተመልክተናቸዋል። ብፁዕ አቡነ በርናባስ ይህንን ከቤተ ክርስቲያን የወጣ ትምህርት ሲያስተምሩ መስማታችን ነው የሚታወቀው። ድፍረት የተሞላበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በተለይም ጥንቃቄ የሚያስፈልጋቸው ቃል በቃል በመጽሐፍ ቅዱስ የተገለጡ በሌሎች አባታዊ ትምህርት ተብራርተው ለምእመናን የሚነገሩ የሚፍታቱ መጽሐፍ ቅዱስ ቃል እንዳሉ ይታወቃልና ለስም አጠራሩ ክብር ይግባውና ኢየሱስ ክርስቶስ ለዘለዓለም አማላጅ ነው የሚል ትምህርት እስከ ሕይወት ፍጻሜ ድረስ የሚቆይ ትምህርት ነው ሲሉ ተናግረዋል። ሎቱ ስብሐት፣ እርሱ ለዘለዓለም አማላጅ አይደለም። ቅዱስ ጳውሎስም እንደተናገረው በስጋው ወራት እርሱ ስለሱ አማልዷል አማልዷል ሲል ግን ከራሱ ጋር እያስታረቀ ዓለሙን አሮጌውን ፍጥረት ሲሽር በደሙ የማይተኩ ወይም ደግሞ ከደሙ ጋር ንጻሬ የሌላቸው የአይሁድ ስርዓት ነው እንጂ የተሻረው እንግዲህ ሙሉ በሙሉ ኦሪት ተሽሯል የሚያስብል በመናፍቃን በኩል ያለ ትምህርት በገሃድ ሲያስተምሩ ከዚህ በፊት ባላቸው ትምህርት ውስጥ በተለያዩ ማህበራዊ ሚዲያ መለቀቃቸው ይታወሳል። ለትውስታ ያህል እስቲ ተከታትለናቸው እንመለስ።
ወልድ ተመልከቱ፣ ወልድ አሁን በሰውነቱ ማላጅ ሆኖ ቀረበ። በአምላክነቱስ ምንድን ነው? አሁን ተማላጅ ማን? ራሱ ወልድ ነው። በሰውነቱ ታራቂነቱ በአምላክነቱ ማለት ከደፈር አማላጅነቱ በሰውነቱ ተማላጅነቱ በአምላክነቱ ማለት ምንድን ነው ችግሩ? አሁን ምንድን ነው የሚመስላቸው ሰዎቹ? ልክ እሱን አማላጅ ካልነው የቅዱሳን አማላጅ ሊቀር ነው ነገር ነው።
እሷን ዝቅ ያደርጓታል። እኛ እመቤታችን አማላጅ ናት ስንል አታማልድም የሚሉት ክብሯን ንቀው ብቻ መሰላችሁ? እሷን ከአማላጅነት አንስተው ያን የሚለመነውን ጌታ ደግሞ አማላጅ ሊያደርጉ ስለሚፈልጉ ነው።
የኢየሱስ ክርስቶስ ምልጃ የሊቀ ካህንነት፣ የቤዛነት፣ የካሳ በደም የሆነ የኃጢአት ስርየትና እምቢ የማይባል አይሆንም የማይሉት አስደናቂ የሆነ የሰው ልጆች ሕይወት የተመሰረተበት ነው። ይህም ምልጃ እስከ ዕለተ ምጽአት የሚሰራ ለመሆኑ እኔ ስለነሱ እለምናለሁ ዮሐንስ 17 ነው። እኔ ስለነሱ እለምናለሁ ያለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው።
እንግዲህ እንደተመለከታችኋቸው ነው። ኢየሱስ ክርስቶስ ከተዋሂዶ በኋላ በስጋው ፍጡር በስጋው እንዲህ አደረገ፣ ይሄ ደግሞ በአምላክነቱ ነው የሚል ከተዋሂዶ በኋላ መገለጫ እንደሌለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይነገራል። በስጋው ፍጡር መሆኑን የማያምን ቢኖር የተረገመ ይሁን የሚል እንግዲህ በሃይማኖት አበው ተጽፎ ይገኛል። ነገር ግን ይህ የተባለው ኢየሱስ ክርስቶስ በስጋው ወራት ውስጥ በማዳን ሂደት ውስጥ በተአምር ያደረጋቸውን ሁሉ በአምላክነቱ ችሎ ሳይሆን በምህታት ነው የሚሉ ሰዎች ስለነበሩ እርሱ የለበሰው የእኛን ስጋ ነው፣ በምህታት ሳይሆን የፈጠረውን ስጋ ተዋህዷል። ኢየሱስ ክርስቶስ በስጋው ፍጡርነትን ተዋህደ የሚለው እንጂ እሱማ የፈጠረውን ስጋ ተዋህዶ ዘለዓለማዊ አምላክ የሆነ ነው። ስለዚህ አንድ ጊዜ የማዳንን ስራ በመስቀል ላይ ከፈጸመ በኋላ ለዘለዓለም እርሱ ሲያማልድ የሚኖር ይሄ በስጋው ነው፣ ይሄ ደግሞ በነፍሱ ነው፣ ይሄ ደግሞ በመለኮቱ ነው የሚል ሐሳብ ከመጣ በሐዲስ ኪዳን የምንወስደው ስጋና ደሙ የፍጡር ስጋ ነው የሚያስብል በነገራችን ላይ በነገረ ድህነት ውስጥ እንዳልዳንን የሚናገር የምንፍቅናን ትምህርት በቤተ ክርስቲያን ተወግዞ የተለየ ትምህርት ነው እንግዲህ ሲያሰራጩና ሲያስተላልፉ የተመለከትናቸው። አባቶቻችን በዚህ ትምህርት ላይ ሰፊ ትንታኔ ሲሰጡ ነው የምንመለከታቸው። እንግዲህ በነገረ ክርስቶስ ላይ ይህ አይነቱ ትምህርት ከአባቱ ማሳነስ እንግዲህ ለዘላለም ሲያማልድ ይኖራል የተባለበት አንቀጽ ስለምንድን የተነገረው? መጽሐፍ ቅዱሱ ስለምንድን ነው የሚያወራው? ተሰውሯቸው ሳይሆን ከአንድ አባት የማይጠበቅ ፈጽሞ የምንፍቅና ትምህርት ነው ያስተማሩት። እንግዲህ ጳጳስ ሆነው ቤተክርስቲያንም ዝም ብላለች። አሁን ላይ ቤተክርስቲያን ያለችበት እጅግ አስጨናቂ ሁኔታ ነው የምንመለከተውና እንግዲህ ከዚህም ብቻ ያልቆመ በክርስቶስ የማዳን ስራ ላይ ፈጽሞ በስጋውና በመለኮቱ የመክፈል ተዋህዶ የቀረ የሚመስል በሌሎች የምንፍቅና ትምህርት ውስጥ የምናውቃቸው ትምህርቶች ሲዘረግፉ ነው የምንመለከታቸው። እንግዲህ ከተዋህዶ በኋላ ኢየሱስ ክርስቶስ እንግዲህ አንድ ጊዜ በስጋው ነው፣ አንድ ጊዜ በመለኮቱ ነው እንደማይባል አባቶቻችን ያስተምራሉ። በሃይማኖት አበው ተጽፎም እንደሚገኝ አምላክነትን ለለበሰ ለስጋ እንሰግድለታለን ነው እንግዲህ የሚለው። ተዋህዷል፣ ቃል ስጋ ሆኗል ከተባለ በኋላ ቅዱስ ቄርሎስ እንደተናገረው የብረትና የእሳት ውህደት መለየት እንደማይቻለው ሁሉ በተዋህዶና በስጋ መካከል ካከበረው በኋላ ይህ ስጋ ነው ይህ መለኮት ነው የማይባል ነው። ስለዚህ ፈጽሞ የዳንበትን ኋላ ቀር የሆነ ሐሳብ እያመጡ ያስተማሩበት ሂደት እጅጉን የሚያሳዝን ነው። አባቶቻችን ቤተክርስቲያን ሊጠብቁ ተሹመዋል። ነገር ግን ምንፍቅናው በዚህ በኩል እየነዙት ይገኛሉ ማለት ነውና ተሰውሯቸው አይደለም። በቤተክርስቲያን ውስጥ ከኖሩ በበርካታ ዘመናት የቤተክርስቲያንን ትምህርት ያስተምራሉ ተብሎ በውጪው ሀገረ ስብከት የተሾሙ አባት ናቸው። ቤተክርስቲያን በዚህ ጉዳይ ላይ ያለችው አይገኝም። ምክንያቱም ብዙ መከፋፈሎች በጳጳሳት መካከል ውስጥም ይሄ የምንፍቅናው ትምህርት የመከፋፈል ትምህርት በሐዋርያት ሲኖዶስ ላይ የጸና ልክ የአትናቴዎስን የጎርጎሪዮስን ወይም ደግሞ የሌሎችም የዮሐንስ አፈወርቅን የመሰለ ትምህርት ሲያመጡ አንመለከታቸውም። እንግዲህ ድፍረታቸው በዚህ ብቻ አላበቃም። ኦሪት ተሽሯል በማለት የተሻረው የትኛው እንደሆነ ከክርስቶስ ትምህርት የሚጣረስ ትምህርት ሲያመጡ እንመለከታለን።
በኦሪቱ በመርገሟ ወራት ነው የሚል። አሁን ግን አባቶቻችን የወር አበባ ነው ያሉት፣ ስሙን ሰይመው ራሱ። ምክንያቱም መርገም ተወግዷል። የወር አበባ ነው ያሉት። አበባ ያሉበት ምክንያት ማንኛውም የሚያፈራ ተክል ከጤፍ ከትንሿ ከጤፍ ጀምሮ እንዲያው ከትንሿ ከድቃቃዋ ከሰናፍጭ ቅንጣት ምትች ዘሯለች አይደለ? ከዚያን ጀምሮ እስከ ትልቁ ፍሬ ድረስ የሚያፈሩ ፍጥረታት የሚያፈሩ እጽዋት በሙሉ የሚያፈሩ አዝርዕት መጀመሪያ ማበብ አለባቸው። ሳያብብ የማያፈራ ተክል የለም። ማህፀንም እንደዚሁ ነው። ሳያብብ የምትወልድ ሳታብብ የምትወልድ ሴት የለችም አይደል? የለችም። ስለዚህ አበባን ያሉት በየወሩ የሚመጣ ከእግዚአብሔር የተሰጣቸው ጸጋ የወር አበባ ብለው ነው ያለፉት ማለት ነው። ስለዚህ አሁን ያ ቀርቷል። ቢቀርም ግን በቀኖና እየተጠቀምንበት ነው። በልማድ ደግሞ ሰኮናቸው ክፍት ያልሆነ የማያመሰኩ ምናምን የሚባሉትን አሁን ብዙዎቹ ኢትዮጵያውያን አንበላም። ብዙዎቹ ነው እንጂ ኢትዮጵያውያን በሙሉ አላልኩም። ምክንያቱም ብዙ ኢትዮጵያውያን በኦሪቱ የተከለከሉትን የሚመገቡ አሉ።
ኦርቶዶክሳውያን
ኦርቶዶክሶች ሆነው እዚህ በደቡብ ይሁን በምን ይሁን ኦርቶዶክሶች ሆነው ያን በኦሪት ዘሌዋውያን 11 ላይ የተከለከለውን ባርከው ቀድሰው የሚመገቡ አሉ፣ ተፈቅዶላቸዋል ለነሱ። ቢሆንም ደግሞ ከኦሪቱ ልማድ የተነሳ የማይበሉ አሉ። ይሄ የሀገር ልማድ ነው። ግድ ብሉ አይባልም፣ ግድ አትብሉም አይባልም። መብል ለሆድ ነው፣ ሆድም ለመብል ነው።
ኢትዮጵያ ውስጥ አህያ የሚበላበት አካባቢ እንዳለም ሰምቻለሁ። እሱን ማለት ወት ነው። አህያ የሚበላበት አካባቢ ክልል እንዳለ ሰምቻለሁ ኢትዮጵያ ውስጥ።
እኔ እንግዲህ እሱን አላውቅም፣ ግን ሊሆን ይችላል። ከእሱ አልፎ እባብ የሚመገቡ አሉ፣ ዘንዶ የሚመገቡ አሉ፣ አዞ የሚመገቡ አሉ፣ ኢትዮጵያ ውስጥ አሉ። እዚህ እንደው ብዙዎችን ባንጠራቸው ይሻላል። አዎ። ስለዚህ ከኦሪቱ የተነሳ በጣም የማይወዷቸው አሉ፣ መብታቸው። ለምሳሌ
ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በማቴዎስ ወንጌል እንደተናገረው እኔ ኦሪትና ነቢያትን ልሽር አልመጣሁም ልፈጽም እንጂ በማለት ቃል በቃል ያስተማረው ትምህርት አለ። በኦሪት ግዝረት በጥምቀት ተተክቷል። የፍየልና የዋኖስ መስዋዕት በክርስቶስ ደም ተተክቷል። ይህ ቤዛነት ይባላል። በኦርቶዶክሳዊ ትምህርት ፈጽሞ በክርስቶስ ደም አንድ ጊዜ የተቀየረ ነው። ነገር ግን ትእዛዛት በኦሪት ያሉ አሁንም የሚቀጥሉ በክርስቶስ የማዳን ሱታፌ ውስጥ ቦታ ያልነበራቸው ሕጉ ግን ለዘላለም የሚቀጥሉ በሙሴም የነበሩ በኦሪት ውስጥ ያሉ ትእዛዛት እንደሚቀጥሉ እየታወቀ ተሽሯል። መብላትና አትብላ የረከሰ ነው የሚባለው ካለማወቅ ነው የሚልና ቤተክርስቲያን ለዘመናት ስታስተምረው የነበረው ቀኖናዊ ትምህርትን የሚጥስ በአደባባይ እንግዲህ አህያንም መብላት ሌሎችንም መመገብ ተገቢ እንደሆነ እንግዲህ እባብንም የሚመገቡ አሉ፣ ብንመገበውም ሸሆናቸው ድፍን ነው የሚለውም ተሽሯል የሚል በመጽሐፍ ቅዱስ የኦሪት ሕግ ተሽሯል የሚል ነገር ነው የተናገሩት። ይህ ቤተክርስቲያን ለዘመናት ስታስተምረው የቆየችው ትምህርት እንዲህ አይነት የረከሰን ሀሳብ በማቅረብ ፈጽሞ ከአባታዊና መጽሐፍ ቅዱስን ሚስጥርን ካደላደለ አባት የማይጠበቅ ፈጽሞ ነውርና ነቀፋ ያለበት የምንፍቅና ትምህርት ነው ሲሰጡ የነበሩት። እንግዲህ በሌሎችም የሚዲያ ክትትል ላይ እንደታዘብነው መናፍቃን የኛ ሰው በኦርቶዶክስ የሚለው እንግዲህ የእግረኛው ሚዲያ የኛ ሰው በኦርቶዶክስ የሚል ሲናገሩ እናስተውላለን። በዚህ ሰዓት ላይ ምን ይሰማዎታል ላላቸው ለጠየቃቸው ጥያቄ እንግዲህ እኔ የማስተምረውን ትምህርት በክርስቶስ ተጠምቀው ካመኑ የሚል የማታለያ ቃል የሚመስል ነገር ግን ትምህርቱ ከቤተ ክርስቲያን የወጣ የእነሱን ትምህርት በግልጽ የሚያስተምሩ የክህደት ትምህርትን ይዘው የተነሱ በቆብ የተጠለሉ አባት ማለት እንችላለን።
እኔ ያለሁኝ በእነሱ አጥር አይደለም። አሁን ያለሁኝ ተወልጄ ያደግኩ በዚች ቤተክርስቲያን አጥር ውስጥ ነው።
የእኛን አስተምሮ ግን በዛ ተክሏል ነው የእነሱ እኮ። የእኛ ሰው በኦርቶዶክስ ሲሉ እና ንግግሮን ሲወስዱ ደግሞ ቤት ውስጥ ያሉ ደግሞ ይኸው ሎቱ ስብሐት አማላጅ ነው ይላሉ ሲሉ ውስጥ ያሉት የሌላን ነው የሚያስተምር ሲሉት፣ ውጭ ያሉት ደግሞ የእኛ ሰው በኦርቶዶክስ ሲሉት፣ እርስዎ የቱ ጋር ነዎት? እንዲህ አይነቱን ሲሰሙ ማለት ነው።
No፣ እኔ እኮ በቤተ ክርስቲያን ስኖር ቤተ ክርስቲያን የምትለው ነው የምለው። አዎ፣ ምናልባት አንዳንድ ነገሮች በእነሱ ብቻ ሲነገሩ ቆይተው አሁን እኛ ደግሞ እስካሁን ድረስ ወይ እንደ ቀላል አይተን ወይም ደግሞ በሆነ ምክንያት ሳንናገራቸው ቆይተን አሁን ስናናገራቸው እንደ አዲስ የሚሆኑ ቃላት ሊኖሩ ይችላሉ። ያን ወስደው እነዚያ እኛ የምንናገረውን ተናገሩ ቢሉ እኔ አይገርመኝም። ምክንያቱም ለእነዚያም እኮ ያቆየች እች ቤተ ክርስቲያን ናት። ሁሉ ነገር ቋጥራ ያቆየች። አሁን ለምሳሌ የሃይማኖት መግለጫችን ውሰድ፣ ጸሎተ ሃይማኖት። የሃይማኖት መግለጫችን እንግዲህ ዓለም አቀፍ የክርስትናው ዶግማ ነው። አሁን ከዚህ ውጭ ከሆነ እንግዲህ ያው ቅድም እንዳልኩ ወይ ፍጡር የሚለው ወይም ደግሞ Only Jesus የሚለው ወይም ደግሞ ሌላው ሊሆን ይችላል። እና የሆነ ሆኖ እኔ የቤተ ክርስቲያኔ ያልሆነ፣ በቤተ ክርስቲያኔ ያልተጻፈ፣ በቤተ ክርስቲያን ያልተነገረን ነገር አልናገርም። ግን ያን የምናገረውን ነገር የማስተምረውን ወስደው ይሄማ የኛ ነው ካሉ እንደኔ እያስተማሩ ነው ማለት ነው እነሱ። ስለዚህ እንደኔ እያስተማሩ ከሆነ የኔ ናቸው።
ሲኖዶስ ያላወገዘውን ደፍረን እንዲህ ነው ብለን መናገር ባንችልም ግን በሐዋርያት ሲኖዶስ ተጽፎ እንደሚገኘው የቤተ ክርስቲያን ትምህርትን በትክክል ይዞ ያልመጣ ጳጳስ ቢሆን ስለ ጵጵስናው አይፍራው ተብሎ ነው የተቀመጠውና ከክርስቶስ ትምህርት ውጪ ከሐዋርያት ትምህርት ውጪ ያመጣ ጳጳስ ቢሆን ስለ ጵጵስናው ጳጳስ ስለሆነ ብቻ ልንቀበለው አይገባም። ሐዋርያትን ያስተማሩት ሐዋርያት ያስቀመጡትን ትምህርት ይዘን ልንቀጥል ይገባል እንጂ በምንፍቅናው ረገድ ያለ ትምህርት መከተል የለብንም። እንግዲህ ሰሞነኛው የታዘብነው በሌላም ጊዜ በምንፍቅናው ረገድ ውስጥ በርካታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውስጥ ያሉ መምህራን ሲቃወሙት ያለው ዛሬ ግዘፍ ነስቶ በምንፍቅና ረገድ የማታለሉ ስራ የቤተ ክርስቲያንን አስተምህሮ የያዘ በሚመስል መልኩ ብፁዕ አቡነ በርናባስ እንዲህ አንጸባርቀውታል። ቤተ ክርስቲያናችን ይጠብቅልን፣ ከመናፍቃን መንጋጋ ነጥሎ እንደ ቄርሎስ፣ እንደ ዮሐንስ አፈወርቅ፣ እንደ አትናቴዎስ፣ እንደነ ቶማስ ዘመራስ ራሳቸው ለእሳት ቤተ ክርስቲያንን ላሻገሩ ክብር ይሁን። ቤተ ክርስቲያንን እንጠብቅ እንላለን። እንግዲህ የሰማነው ምንፍቅና በብዙ ሳናጸና ራሳችን አጽንተን ልንቆይ ይገባል እንላለን። ቸር ቆዩልን እንላለን። እንግዲህ በዚህ የኦርቶዶክሳዊ ቻናል በርካታ ኦርቶዶክሳዊ ትምህርቶችን የምታገኙበት ነውና ቤተ ክርስቲያናችንና ሀገራችንን ከመናፍቃን ትምህርት ይጠብቅልን እንላለን። ቸር ቆዩልን።